ሰላም ጤና ይስጥልን እጅጉን የተወደዳችሁና የተከበራችሁ የአዲስ ስፖርት ቤተሰቦቻችን እንደምን አላችሁልን? ከእናንተው ከሆነው ከአዲስ ስፖርት የዩቲዩብ ቻናላችን አዳዲስ ስፖርታዊ ጉዳዮችን ልናካፍላችሁ እነሆ ዳግም ተገናኘን። ስለምታደምጡን ቆይታችሁን ከኛ ጋር ስለምታደርጉ እጅጉን ከልብ አድርገን እናመሰግናለን። በዛሬ ፕሮግራማችን በርከት ያሉ ሀሳቦችን ወደ እናንተም የምናደርስ ይሆናል። ውድ ቤተሰቦቻችን፣ በዛሬ ፕሮግራማችን ከምናነሳቸው ነጥቦች መካከል አርሰናልን፣ ማንቸስተር ዩናይትድን፣ ሲቲ፣ ሊቨርፑል፣ ቸልሲ፣ ሪያል ማድሪድ፣ ባርሴሎና፣ ሌሎችም የአውሮፓ ታላላቅ ክለቦችን የተመለከቱ እጅግ በርከት ያሉ የዝውውር ጉዳዮች፣ እጅግ በርከት ያሉ ስፖርታዊ ጉዳዮች ዛሬ ከጠዋቱ ጀምሮ በትልልቅ የአውሮፓ ሚዲያዎች ሲወጡ ነበርና እነሱን ጉዳዮች ጠቅለል አድርገን በዛሬው የአመሻሽ የስፖርት የመረጃ ሰዓታችን ላይ ወደ እናንተ ልናካፍላችሁ እነሆ ተገናኝተናል። ስለምታደምጡን ከልብ አድርገን እናመሰግናለን። ፉአድ ባህሩ የዛሬውን ፕሮግራም እየመራው ከእናንተ ጋር ቆይታን አደርጋለሁ። ከመሸጋገሪያ በኋላ ስንመለስ የተለያዩ የትንታኔ ፕሮግራሞቹን በቀጥታ ወደ እናንተ የምናቀርብ ነው የሚሆነው። አርሰናልን የተመለከቱ መረጃዎችን በማስቀደም እንጀምር። ከአርሰናል ጋር በርከት ያሉ መረጃዎች ዛሬ እየወጡ ይገኛሉ። ከእነዚህ መካከል ቡካዮ ሳካ የሰጠው ሀሳብ ነው። ከዚህ በፊትም በእርግጥ ተደጋጋሚ ጊዜ ሀሳቡን ሲሰጥ ተመልክተነዋል። ከዚህ ሀሳብ ጋር በተያያዘ የኔ አርአያው ተጫዋች ማን ነው ብላችሁ ከጠየቃችሁኝ ክሪስቲያኖ ሮናልዶ ስል መልስላችኋለሁ ብሏል ቡካዮ ሳካ። የእሱን mentality ን በጣም ወደዋለሁ። እሱ ሁልጊዜም ምርጥ ለመሆን የሚለፋ ተጫዋች ነውና የኔ አርአያዬ ክሪስቲያኖ ሮናልዶ ነው ሲል ቡካዮ ሳካ ሀሳቡን ሰጥቷል። ከአርሰናል ጋር በተያያዘ ደግሞ ቴሪ ዳንኤል ኦንሪ የተለያዩ ሀሳቦችን ሰጥቷል። ለምሳሌ ፕሪሚየር ሊግን ማሸነፍ ብዙ ነገሮች መለወጥ አለባቸው። ሊቨርፑል ሲጫወት ሳየው ለማሸነፍ እየሞከሩ ያሉ ይመስለኛል። ሌሎች ቡድኖችንም አይቻለው፣ ነገር ግን አርሰናል ሲጫወቱ ማሸነፍ ካቃተን ቢያንስ አንድ ነጥቧን እንዳናጣ እያሉ ያሉ ይመስለኛል ሲል ነው ቴሪ ዳንኤል ኦንሪ ከአርሰናል ጋር በተያያዘ እንዲሁ ሀሳቦቹን እየሰጠ የሚገኘው። ሌላኛው ቲየሪ ዳንኤል ኦንሪ ስለ አርሰናል ተጫዋቾችም እንዲሁ ስለ አንዳንድ ተጫዋቾች ሀሳቡን አንስቷል። በተለይ በዘንድሮ የውድድር ዓመት አርሰናል በጣም እየተቸበት ከሚገኙ ቦታዎች መካከል አንደኛው በግራው የማጥቃት ክፍል ወይም ጋብርኤል ማርቲኔሊ፣ ሊያንድሮ ትሮሳርድ በሚሰለፉበት የግራው ክፍል ላይ የማጥቃት ባህሪ ያላቸው ተጫዋቾችን መጨመር ይኖርበታል፣ በዛ ቦታ ላይ ሌሎች ተጫዋቾችን ማምጣት ይኖርበታል የሚሉ አይነት ጥያቄዎች በተደጋጋሚ እየተነሱ ነው። ምክንያቱም በዛ በኩል ውጤታማ ሲሆኑ እየተመለከተን አይደለም። አብዛኛው ጨዋታው ወደ ቀኝ መስመር ያደላ እንደሆነ የቡካዮ ሳካና የማርቲን ኦዴጋርድ ጥምረት ጋር በደንብ እንግዲህ እንደሚያተኩር የአርሰናል አጨዋወት በርካቶች ይናገራሉ እና ከዚህ ጋር በተያያዘ ይመስላል ስለ ማርቲኔሊ ሀሳቡን የሰጠው ቴሪ ዳንኤል ኤንሪ። ያለፉትን 2 ዓመታት የተጋጣሚ fullback ኦችን አንድ ለአንድ ሲያልፍ አይተን አናውቅም። ሁልጊዜም እንግዲህ ኳሱን ሲያገኝ ወደ ኋላ ነው የሚመለሰው ሲል ነው ቴሪ ዳንኤል ኦንሪ ስለ ጋብርኤል ማርቲኔሊ ሀሳቡን የሰጠውና አርሰናል በዛ ቦታ ላይ በትክክል የሆነ ተጫዋችን ማሰብ እንደሚኖርበት፣ በዛ ቦታ ላይ ራሳቸውን ማሻሻል እንደሚኖርባቸው ጭምር ነው የቀድሞው የአርሰናል legend ቴሪ ዳንኤል ኦንሪ እየተናገረ የሚገኘው። የአርሰናል ወቅታዊ ችግር የአሰልጣኝ ችግር ሳይሆን የአጥቂ ችግር ነው። የቡድኑ ወቅታዊ ችግር የግለሰባዊ ኃላፊነት እጦት፣ በተለይም ደግሞ በግራ መስመር በኩል ያለው ችግር እንደሆነ አይቻለው ሲልም ነው ቴሪ ዳንኤል ኦንሪ እየተናገረ የሚገኘው። እንግዲህ ባለፉት 2 ዓመታት ከአርሰናል ዋንጫ የወሰደው ማንቸስተር ሲቲ ባለፉት ሰባት የሊግ ጨዋታዎች አንድም ጨዋታ ማሸነፍ አልቻለም። አብዛኛውን ተሸንፏል። ነገር ግን ከአርሰናል ጋር ያለው የነጥብ ልዩነት የአንድ ጨዋታ ወይም ደግሞ የሶስት ነጥብ ልዩነቶች ብቻ ነው በመካከላቸው እንግዲህ በአርሰናልና በማንቸስተር ሲቲ መካከል አሁን ላይ ያለው። በእርግጥ ማንቸስተር ሲቲ ቀዳሚ ደረጃ ላይ የተቀመጠ ቡድን እንደነበረ እናስታውሳለን። ከዛ በኋላ አርሰናል እንግዲህ ከኋላ መጥቶ ማለፍ ችሏል። ነገር ግን አሁንም ቢሆን ያለፉትን ሰባት ጨዋታዎች ጥሩ ውጤት እያገኘ የማይገኘው ማንቸስተር ሲቲ አሁንም ቢሆን ከአርሰናል የራቀው 3 ነጥቦችን ብቻ ነው። እንግዲህ ከአርሰናል ጋር ያላቸው የነጥብ ልዩነት 3 ነው። በአንጻሩ ያለፉት ሁለት ጨዋታዎች አርሰናል ቢያሸንፍ ኖሮ ቀሪ ጨዋታ እያለው ከመሪው ያለው የነጥብ ልዩነትም ወደ 9 ወይም ደግሞ ወደ 2 ይጠብም እንደነበር ነው መረጃዎች የሚያሳዩት። አሁንም እድሎች እንግዲህ እንዳላቸው ይታመናል። ነገር ግን እድሎቻቸውን በአግባቡ መጠቀም እንዳለባቸው ነው የሚታመነው። ምክንያቱም እንግዲህ ባለፉት ጨዋታዎች ላይ ወይም ደግሞ ባለፈው ዓመት ለምሳሌ አርሰናል ያለፉትን 2 ዓመታት ከማንቸስተር ሲቲ ጋር ትልቅ ፉክክር ማድረጉን እናስታውሳለን። የፕሪሚየር ሊጉን ዋንጫ ለማሸነፍ አምና 16 ጨዋታዎችን አድርጎ እንግዲህ አሁን 16 ጨዋታዎችን አድርጎ የሰበሰበው 30 ነጥብ ነው። አምና በዚህ ሰዓት ማለትም 16 ጨዋታዎችን አድርጎ የሰበሰበው ነጥብ 39 ነጥቦችን ነበር። ማለትም ከዘንድሮ በ9 ነጥቦች የተሻለ ነበር። ከዛ በፊት በነበረው የውድድር ዓመት ማለትም በ2022/23 የውድድር ዓመት ደግሞ የሰበሰበው በዚህ በ16ኛው ሳምንት ላይ ሆኖ የሰበሰበው ነጥብ 43 ነጥቦች ነበሩ።
ስለዚህ እንግዲህ ባለፉት ጨዋታዎች ላይ ግን ወይም አርሰናል በዚህ የውድድር ዓመት ግን ካለፉት 2 ዓመታት የተሻለ ነገር ላይ አይገኝም። እንደውም ዝቅ ያለ ውጤት ላይ እንደሚገኝ ነው ቁጥሮች እያሳዩ የሚገኙትና ቴሪ ዳንኤል ኦንሪም እነዚህን ነገሮች ቶሎ ማሻሻል ይኖርበታል የሚል አይነት ሀሳብን ነው ለቀድሞ ክለቡ ለአርሰናል ሀሳቡን ያጋራው። የማንቸስተር ዩናይትድ ጉዳዮችን ደግሞ አሁን ላይ ወደ እናንተም እናድርስ። ዲየጎ ዳሎ ሩበን አሞሪም ገና ከመጀመሪያው እንዲህ ብሎን ነበር ይላል ሲያስታውስ። ዲየጎ ዳሎ ፖርቱጋላዊው ተጫዋች ስኬታማ ለመሆን ከፈለክ መሰቃየት አለብህ፣ ይህ በህይወት ውስጥ ብቻ ሳይሆን በእግር ኳስ ውስጥም ይሰራል ሲል ነው የሚናገረው። ዲየጎ ዳሎ ሩበን አሞሪም የነገራቸውን ሀሳብ ነው የሚገልጸው። በክለቡ ውጤታማ መሆን ከፈለጋችሁ ጠንክራችሁ መስራትና ያላችሁንም ነገር በሙሉ እንግዲህ አሟጣችሁ መስጠት ይጠበቅባችኋል። ሁላችሁም ለዚህ ዝግጁ ከሆናችሁ እኛ ጥሩ ቡድን እንሆናለን። ዝግጁ ያልሆነ ሰው በቡድን ውስጥ ምንም አይነት ቦታ አይኖረውም ሲል ነው ሀሳቡን እየሰጠ የሚገኘውና ፋብሪሲዮ ሮማኖም ይህንን መረጃ የሚያረጋግጥ ነገር ነው። ትላንትና በኮት ኦፍሳይድ አምዱ ላይ ይፋ ያደረገው እንግዲህ አሰልጣኝ ሩበን አሞሪም በዚህ ቡድን ውስጥ የተለይ ትልቅ ክፍያ የሚከፈለው ተጫዋች ይሁን ወይም ደግሞ ከዚህ በፊት ለዚህ ቡድን ጥሩ ነገሮችን ያደረገ ተጫዋች ይሁን ወይ ስሙ ትልቅ የሆነ ተጫዋች ይሁን ለሩበን አሞሪም ምንም አይነት ደንታ እንደሌለውና ነገር ግን ሜዳ ላይ በሚያሳዩት ወይም training session ላይም በሚያሳዩት ጠንክሮ መስራትና ልፋት ብቻ ሜዳ ላይ እንደሚያሰልፋቸው እንደገለጸ ነው ፋብሪዚዮ ሮማኖም ይፋ ያደረገው። ለዚህ ማሳያ የሚሆነው ደግሞ ባለፈው እንግዲህ ያደረጉት በዚህ ሳምንት መጨረሻ ያደረጉት ከማንቸስተር ሲቲ ጋር በነበረው ጨዋታ ላይ በቡድኑ እንግዲህ ጥሩ የማጥቃት አማራጮች ናቸው ወይም በቡድኑ ውስጥ ጥሩ አጥቂዎች ናቸው ተብሎ የሚነሱት፣ ጥሩ ግብ አስቆጣሪዎች ናቸው ተብሎ የሚነሱት ሁለቱን ተጫዋቾች አሌሃንድሮ ጋርናቾ እና ማርከስ ራሽፎርድን ከተጠባባቂ ወንበርም ከጨዋታውም ውጪ ማድረጋቸው ወይም ከቡድን ስብስብ ውጪ ራሱ ማድረጋቸው ለዚህ ሀሳባቸው ወይም ደግሞ ለተናገሩት ንግግር ታማኝ እንደሆኑና ለገለጹት ቃልም ታማኝ እንደሆኑ የሚያሳይ አይነት ፍንጭ ነው የሚል አይነት ሀሳቦችን ነው እያነሱ የሚገኙትና ዲየጎ ዳሎም ይህንን ሀሳብ ነው እየሰጠ የሚገኘው። በልምምድ ሜዳ ላይ በደንብ የሚለፋ ተጫዋች ሜዳ ላይም የመሰለፍ እድልን ያገኛል ሲል ነው ሩበን አሞሪም እንደመጣ እንደነገራቸው የሚገለጸው። በሃሪ ማጓየር ዙሪያም በርካታ ንግግሮች እንደተደረጉ ነው ግርሃም ቤሊ የገለጸው። ሩበን አሞሪም በሃሪ ማጓየር ውል ላይ ያለውን የአንድ ዓመት ውልም የማራዘም መብትን ለመተግበር ከጄሰን ዊልኮክስ ጋር ውይይቶችን ማድረጉ ነው የተሰማው። እንዲሁም ደግሞ ተጫዋቹ ምንም እንኳን የሌሎች ክለቦች ፍላጎት ቢኖረውም ማንቸስተር ዩናይትድን ግን መልቀቅ አይፈልግም አሁን ላይና ሩበን አሞሪም ይህንን የአንድ ዓመት ቢያንስ እንኳን አንድ ዓመቱን የማራዘም አማራጩን እንግዲህ በማንቸስተር ዩናይትድ ሊጠቀም እንደሚችል ነው የሚታመነው። አሰልጣኝ ሩበን አሞሪም ብራዚላዊውን የመስመር አጥቂ አንቶኒን በቀጣይ በቂ መሰለፍ እድል ሊያገኝ እንደሚችል ጭምር እየጠቆሙ ይገኛሉ። ሩበን አሞሪም ከመጡ በኋላ እንግዲህ በእርግጥ ጥቂት ጨዋታዎችን ያደረጉት ነገር ግን መሻሻላቸውን ካሳዩ ተጫዋቾች መካከል አንዱ አንቶኒ ነው ብሎ ማንሳት ይቻላል። በተለይ ባለፉት ሁለት ጨዋታዎች ላይ ማንቸስተር ዩናይትድን ለተመለከተ ሁለተኛው አማራጭ ወይም በጨዋታው ላይ ሁለተኛ የአሰላለፍ አማራጭ ሆኖ የአንቶኒ ነገር እየቀረበ ይገኛል። በሁለቱ ጨዋታዎች ላይ ተቀይሮ እየገባ እንግዲህ ማንቸስተር ዩናይትድ በጨዋታው ላይ ለውጦችን ሲያደርግ እየተመለከትን እንገኛለን። ከአማድ ዲያሎ ጋር በዛው ክንፍ ላይ ጥሩ አንድ ሁለት ቅብብሎችን እያደረጉ እንግዲህ ተከላካይ መስመር ተጫዋቾችን እያስጨነቁ ያለበት መንገድ እንግዲህ ሁለተኛ plan B ብለው እንግዲህ እንደሚይዙት እየተነገረ ይገኛል እና በቂ የመሰለፍ እድልን አንቶኒ በቀጣይ ጨዋታዎች ላይ ሊሰጠው እንደሚችል ነው የሚታመነው። ሁሉም ሰው አዲስ ጅማሮን ሊያደርግ ይገባል። ተጫዋቾቼ ሁሉም ነገር በእጃቸው ነው። እኔ ለእነርሱ የሚያስፈልጋቸውን በቂ መሰለፍ እድል እሰጣቸዋለሁ። እነሱ ደግሞ ሜዳ ላይ የምፈልገውን ነገር ሊያሳዩኝ ይገባል ሲል ነው ሩበን አሞሪም የተናገረው። ከእነርሱ የምፈልገው ብቸኛው ነገር ጨዋታውን እንዲያሸንፉልኝ ነው። ሜዳ ላይ የመጫወት ኃላፊነት የእነርሱ ነው። እኔ ሜዳ ገብቼ አልጫወትም። አንቶኒ ጥሩ እየሰራ ይገኛል። በሂደት በደንብ እየተሻሻለ ነው። በቀጣይ ደግሞ ይበልጥ የመከላከል ኃላፊነቱ ላይ መስራትና መሻሻል አለበት ሲል ነው አሰልጣኝ ሩበን አሞሪም እየተናገረ የሚገኘው። አርጀንቲናዊው የመስመር አጥቂ የሆነው አሌሃንድሮ ጋርናቾ ከደርቢው ጨዋታ ውጭ የሆነው የቡድን ዜና አሳልፎ በመስጠቱ ምክንያት እንዳልሆነ ነው አሁን ላይ እየተገለጸ የሚገኘው። አሰልጣኝ ሩበን አሞሪም ተጫዋቹን እንግዲህ ከተጠባቂው ጨዋታ ውጭ ያደረጉት የቡድናቸውን አሰላለፍ በድብቅ ሰጥቷል ብለው ስላመኑ ነው የሚሉ ዘገባዎች እንግዲህ ትክክለኛ እንዳልሆኑ ታማኙ የዘ አትሌቲክሱ ጸሐፊ ላውሪ ይናገራል። ይልቁንም ተጫዋቹ ከጨዋታ ውጭ የተደረገው ፖርቱጋላዊው አሰልጣኝ እንዳሉት በብቃት ጉዳይ መሆኑን ነው ላውሪ ይፋ ያደረገውና ቀደም ካልኳቸው ሀሳብ ጋር የሚገናኝ ነው። Training ሜዳ ላይ በደንብ ለፍቶ የማያሳያቸው ከሆነ ከጨዋታ ውጪ እንደሚያደርጉት ነው በቀጣይም እየተገለጸ የሚገኘው። ፖርቱጋላዊው የማንቸስተር ዩናይትድ አሰልጣኝ ሩበን አሞሪም የመስመር አጥቂው ማርከስ ራሽፎርድ ከማንቸስተር ዩናይትድ እንዲለቅ ውሳኔ ማሳለፋቸው መገለጹ ይታወሳል። ሆኖም ግን እስካሁን ድረስ በእንግሊዛዊ አጥቂ ማርከስ ራሽፎርድ ላይ ፍላጎት ያሳዩ ክለቦች አለመኖራቸው ነው ይፋ እየተደረገ የሚገኘው። የተጫዋቹ የረጅም ጊዜ ፈላጊ እንደነበር ሲገለጽ የነበረው ፓሪስ ሳን ዠርሜን ጭምር በራሽፎርድ ከሜዳ ውጭ ስነ ምግባር ምክንያት ተጫዋቹ ላይ የነበረው ፍላጎት መቀዝቀዙ ነው እየተገለጸ የሚገኘው። ነገር ግን አንድ ክለብ ይህንን ተጫዋች ለማስፈረም የመጀመሪያ እንቅስቃሴ ወይም first attempt ሊያደርግ እንደሚችል መረጃዎች እያሳዩ ይገኛሉ። ያ ክለብ ደግሞ የስፔኑ ክለብ ባርሴሎና እንደሆነ ነው መረጃዎች እያሳዩ የሚገኙት። ምናልባት ባርሴሎና ይህንን ተጫዋች ለማስፈረም የመጀመሪያ እንቅስቃሴ ለማድረግ ዝግጁ እንደሆኑ ይጠቁማሉ። ኦሌ ጉናር ሶልሼርም ስለ አማድ ዲያሎ ሀሳቡን እየሰጠ ይገኛል። አማድ ዲያሎ በጣም ጥሩ ስብዕና ያለው ልጅ ነው። አሁን ላይ እየተሰጠው ያለው ነገር ሁሉ የሚገባው ነው። ስለሚሰጠው እድል ሳይሆን ሁልጊዜም ጠንክሮ መስራት ላይ ነበር። ትኩረቱ እየጎለበተና ፍጥነቱም እየጨመረ መጥቷል። ያለው ችሎታ ሜዳ ላይ ግልጽ ሆኖ ነው እንግዲህ አሁን ላይ እየታየ የሚገኘውና መሰለፉ እንዲሁ እንደዚህ አይነት ብቃት ማሳየቱ የሚያስገርም አይነት አይደለም። እንግዲህ የልፋቱ ውጤት ነው ሲል ነው ኦሌ ጉናር ሶልሼር፣ የቀድሞ የማንቸስተር ዩናይትድ ተጫዋች፣ የቀድሞ የማንቸስተር ዩናይትድ አሰልጣኝ እየተናገሩ የሚገኙት። ሌላኛው ከማንቸስተር ዩናይትድ ጋር የምናነሳው ነጥብ የሊሳንድሮ ማርቲኔዝ ጉዳይ ነው የሚሆነው። ሊሳንድሮ ማርቲኔዝ በዚህ የውድድር ዓመት በተወሰነ መልኩ እንግዲህ የአቋም መውረዶች እንግዲህ አጋጥሞት እንደነበር እናስታውሳለን። በተለይ በመጀመሪያዎቹ ሳምንታት አካባቢ ላይ ያ ነገር ተከስቶበት እንደነበር እናስታውሳለን። ሆኖም ግን ተጫዋቹ አሁን ላይ በአሰልጣኝ ሩበን አሞሪም ስር እንደ ቀድሞ ከኳስ ጋር ምቾት የሚሰማው አይነት ተጫዋች እየሆነ እንደመጣ ቁጥሮች ያሳያሉ። ለዚህም ደግሞ መመሳከሪያ የሚሆኑት ተጫዋቹ ባለፉት ጨዋታዎች በተደረጉት ጨዋታዎች ላይ የነበረው ኳስ የማቀበል ስኬቱን መመልከትም ለዚህ ሀሳብ እንግዲህ በቂ ነው ተብሎ ይታመናል። ለምሳሌ ከማንቸስተር ሲቲ ጋር በነበረው ጨዋታ 61 ኳሶችን አቀብሏል። ከ61ዱ ኳሶች ደግሞ 60ዎቹ በትክክል ወይም ደግሞ ኢላማቸውን የጠበቁ፣ በትክክል የራሱ ቡድን ተጫዋቾች የደረሱ እንደነበር፣ አንድ ኳስ ብቻ እንዳበላሸ ነው በ pass ላይ የተገለጸው። ሁለተኛው ጎል ሲቆጠር ደግሞ ለአማድ ዲያሎ አመቻችቶ የሚያቀበለው ይኸው እንግዲህ ሊሳንድሮ ማርቲኔዝ እንደሆነ እናስታውሳለን። ከቪክቶሪያ ፕሌዘን ጋር በነበራቸው ጨዋታ 100 ፓሶችን አድርጓል። 87ቱ ፓሶች በትክክል የተሳኩ ነበሩ። ኖቲንግሃም ፎረስት ጨዋታ ላይ 84 የተሳኩ ፓሶችን አድርጓል። ኤቨርተን ጨዋታ ላይ 89 ፓሶች እንግዲህ ማድረግ የቻለ ተጫዋች ነው። እንዲህ ከቦዶ ግሊምት ጋር በነበረው ጨዋታ ደግሞ 79 ፓሶችን በትክክል ማድረጉን እየተገለጸ ይገኛል። ተጫዋቹ እንግዲህ በቁጥሮቹ ከተመለከትን የተሳኩ ቅብብሎችን ማድረግ እየቻለ እንደሆነ ነው የሚያሳየው። የቸልሲን ጉዳዮች ደግሞ ወደ እናንተ እናድርስ ውድ ቤተሰቦቻችን። ቸልሲ ትልቅ ቡድኖችን ማሸነፍ አለበት ብሏል። ቴሪ ዳንኤል ኦንሪ ነው ይህንን ሀሳብ የሰጠው። የቀድሞ ፈረንሳዊ ተጫዋች ቴሪ ዳንኤል ኦንሪ ቸልሲ እንደ ዋንጫ ተፎካካሪ እንዲታሰብ ትልቅ ቡድኖችን ማሸነፍ እንዳለበት ነው የሚያምነው። እንግዲህ በሰጠው አስተያየት ላይም ያንን የተናገረው ቼልሲ እስካሁን ትልቅ ቡድን ማሸነፍ አልቻለም የሚለው ቴሪ ዳንኤል ኦንሪ ሊቨርፑል፣ አርሰናል እና ማንቸስተር ሲቲን ማሸነፍ እንደምትችሉ አሳዩን ሲልም ነው እንዲሁ እየተናገረም የሚገኘው። በስካይ ስፖርት ተንታኝነት እያገለገለ የሚገኘው ሌላኛው የቀድሞ ተጫዋች የሆነው ጄሚ ካራገር በበኩሉ በዚህ ዓመት ቼልሲ ሊጉን ማሸነፍ የሚችል አይመስለኝም የሚል አይነት ሀሳብን ሰጥቷል። ክለቡ ያለበት የግብ ጠባቂና የመሀል ተከላካይ ክፍተት ዋንጫውን ለማለም የሚያግደው ነው ሲል ነው ጄሚ ካራገር የተናገረው። ቼልሲ ውስጥ ሊጉን ያሸንፋል ብዬ የምጠብቀው ቡድን አይታየኝም፣ ምክንያቱም በግብ ጠባቂና በሁለቱ የመሀል ተከላካዮች ያለውን መግባባትም ተመልክቼ ነው ይህንን ያልኩት ይላል ጄሚ ካራገር። በአውሮፓ ይጫወታሉ ትላለህ፣ ነገር ግን ቼልሲ በኮንፈረንስ ሊግ ሁለተኛ ቡድን ይጫወታሉ። እናም በመጀመሪያው ቡድን እረፍት ይሰጣሉ። ስለዚህም አውሮፓ ውስጥ የሌሉ ይመስለኛል ሲልም ነው እንዲሁ የተናገረው። ሌላኛው ትናንትና ምሽት ከወጡ መረጃዎች መካከል የዝውውር ዋጋቸው በተመለከተ ወይም ደግሞ በእንግሊዝ ፕሪምየር ሊግ የዝውውር ዋጋቸው ከፍተኛ የሆኑ ተጫዋቾች update ተደርጓል። በትላንትናው ዕለት ነው ይሄ update የተደረገውና ከቼልሲም የተካተቱ ተጫዋቾች እንዳሉ ነው እየተገለጸ የሚገኘው። ትራንስፈር ማርኬት ነው ይህንን መረጃ ያወጣውና የዝውውር ዋጋቸው በጣም የጨመሩ የፕሪሚየር ሊግ ተጫዋቾች አሉ። በዘንድሮ የውድድር ዓመት በአንደኛ ደረጃነት የተቀመጠው የቼልሲው ኮል ፓልመር ነው። አምና 90 ሚሊዮን ዩሮ ነበር የተገመተው በትራንስፈር ማርኬት። በቀጣይ የተጫዋች ቢሸጥ 90 ሚሊዮን ዩሮ ያወጣል ተብሎ ነበር አምና የተገመተው። ነገር ግን ዘንድሮ በ40 ሚሊዮን ዩሮ ጨምሮ 130 ሚሊዮን ዩሮ ያወጣል ተብሏል። እንግዲህ ከፍተኛ ጭማሪ በማድረግ ነው በአንደኝነት የተቀመጠው። ነገር ግን በአጠቃላይ ግን በመሸጥ ግን እንግዲህ ኤርሊንግ ሃላንድ ነው በአንደኝነት የተቀመጠው። ነገር ግን በከፍተኛ ጭማሪ በማሳየት ግን ኮል ፓልመር በአንደኝነት የተቀመጠ ተጫዋች ነው። ኒኮላ ጃክሰን ደግሞ ከፍተኛ ጭማሪ በማሳየት ከ40 ሚሊዮን ዩሮ ወደ 55 ሚሊዮን ዩሮ ከፍ ብሏልና አምስተኛ ደረጃ ላይ መቀመጥ ችሏል። ከፍተኛ ዋጋ ጭማሪ ያሳዩ ተጫዋቾች ኮል ፓልመር በአንደኝነት ተቀምጧል። ሞርጋን ሮጀርስ የአስተን ቪላው ተጫዋች 18 ሚሊዮን እንግዲህ ዩሮ ጨምሯል። ኢታን ንዌኔሪ የአርሰናሉ ተጫዋች 18 ሚሊዮን ዩሮ የጨመረ ነው። እንዲሁ ዲብሊንግ የሳውዝሃምፕተኑ ተጫዋች 17 ሚሊዮን ዩሮ ጨምሯል። ግራቨንበርች 15 ሚሊዮን ዩሮ የጨመረ ተጫዋች ነው። ኒኮላ ጃክሰን 15 ሚሊዮን ዩሮ፣ ባሌባ የብራይተን ሆቭ አልቢዮኑ ተጫዋች 13 ሚሊዮን ዩሮ፣ ሳካ 10 ሚሊዮን ዩሮ፣ ሙሪሎ ደግሞ እንዲሁም 10 ሚሊዮን ዩሮ እና ምቤሞ የብሬንትፈርዱ ተጫዋች 10 ሚሊዮን ዩሮ በመጨመር እነዚህ ከፍተኛ ጭማሪ ያሳዩ ተጫዋቾች በመሆን ነው እንግዲህ የተቀመጡት። በአጠቃላይ ግን በዘንድሮ የውድድር ዓመት ከፍተኛ transfer market ላይ ከፍተኛ ገንዘብ ያወጣሉ ወደ ሌሎች ክለቦች ቢዘዋወሩ ተብሎ የተቀመጠው፣ በአንደኛ ደረጃ የተቀመጠው ግን ኤርሊንግ ብሮት ሃላንድ ነው። 200 ሚሊዮን ዩሮ ተገምቷል። ቡካዮ ሳካ በ150 ሚሊዮን ዩሮ ሁለተኛ ደረጃ ተቀምጧል። ፊል ፎደን በ140 ሚሊዮን ዩሮ ሶስተኛ ነው። ኮል ፓልመር 130 ተገምቶ አራተኛ ተቀምጧል። ሮድሪ አምስተኛ፣ ኦዴጋርድ ስድስተኛ፣ ዴክላን ራይስ ሰባተኛ፣ የሊቨርፑል ሉዊስ ዲያስ ሰባተኛ፣ ሞይሴስ ካይሴዶ ከቼልሲ ስምንተኛ፣ በአጠቃላይ ደግሞ ማካሊስተር ደግሞ ቀጣዩን ደረጃ ላይ የተቀመጠ ተጫዋች እንደሆነ ነው እየተመለከትን የምንገኘው። ትራንስፈር ማርኬት ነው ይህንን መረጃም እያወጣ የሚገኘው። ሌላኛው ከቼልሲ ጋር የምናነሳው መረጃ ደግሞ ግብ ጠባቂው ሳንቼዝ የተናገረው ሀሳብ ነው። በሊጉ ደረጃ ላይ ሀሳቡን ይሰጣል። ጨዋታ ከጨዋታ በዚሁ መቀጠል ይኖርብናል። የደረጃ ሰንጠረዡም በማየት እንግዲህ ጭንቅላታችንን አናስጨንቅም። ሚያዝያ አካባቢ ስንደርስም የደረጃ ሰንጠረዡን ልንመለከት እንችላለን ሲልም ነው ሳንቼዝ የተናገረው። ለክለቦች የዓለም ዋንጫና ከጥር በኋላ ላሉ ጨዋታዎች መሀል ተጫዋቾች እንግዲህ ለማሳረፍም ሮሜዮ ላቪያ የጉዳት ነገር አስቸጋሪ ስለሆነና ሞይሴስ ካይሴዶ ወይም ደግሞ ኤንዞ ከተጎዱ የእነሱን ቦታ ለመተካት አንድሬ ሳንቶስ ወደ ክለቡ ሊመለስ እንደሚችል የሚያሳዩ ዘገባዎች ይወጣሉ። ሌላኛው ትሬቨር ቻሎባ የዘንድሮ ዓመት ሙሉውን በውሰት ክሪስታል ፓላስ የሚቆይ ከሆነ በጥር በኋላ ወደ እንግዲህ ቼልሲ መጥቶ አምስቱን ወር ብቻም ቢሆን ቢጫወት አሪፍ ነው የሚሉ ዘገባዎችም እንዲሁ እየወጡ ይገኛሉ። ኤንዞ ማሬስካ ግን የሁሉም ነገር ውሳኔ የሚሰጠው ሰው እንደሆነ ይገመታል። ኤንዞ ማሬስካ በቅርቡ በቼልሲ ያሳለፈውን አጠያያቂ ውሳኔም እንግዲህ አይቀይርም። ኤንዞ ማሬስካ በቼልሲ አስደናቂ የህይወት ጅምርን አድርጓል። ነገር ግን አንድ ውሳኔ አለ ደጋፊዎች አሁንም ጥያቄ እንዲያስነሳ የሚያደርግ። ጣሊያናዊው አሰልጣኝ ማውሪዚዮ ፖቼቲኖን በመተካት በዚህ ክረምት ወደ ስታምፎርድ ብሪጅ የመጡት ሲሆን የቀድሞ የለስተር አለቃ በአሁኑ ጊዜ በሰማያዊዎቹ ቤትም በፕሪሚየር ሊጉ ሁለተኛና በዩሮፓ ኮንፈረንስ ሊግ ደግሞ በአንደኝነት ተቀምጠዋል። ኤንዞ ማሬስካ በቼልሲ ያሉ ወጣት ተጫዋቾች በሚጫወትበት መንገድ በጥሩ ሁኔታ እየተጫወቱለት መሆኑ ውጤታማ እንዲሆን አድርጎታል። ነገር ግን የ44 ዓመቱ አሰልጣኝ በዚህ የውድድር ዘመን በግብ ጠባቂ ቦታ ላይ ያደረገው አንድ ውሳኔ አሁንም በብዙዎች የእግር ኳስ ተመልካቾች ጥያቄ ውስጥ ነው የሚገኘው። ምንም እንኳን የለንደኑ ክለብ የ22 ዓመቱ ፊሊፕ ጆርገንሰንን ከቪያሪያል በክረምቱ ቢያስፈርሙም የሰማያዎቹ አለቃ ግን ሮበርት ሳንቼዝን የውድድር ዘመኑ የእሱ ቁጥር አንድ ግብ ጠባቂ ለማድረግ ወስኗል። ሳንቼዝ በቸልሲ በግብ ጠባቂ ቦታ ላይ አስተማማኝ አይደለም። ይህ ቢሆንም ግን ኤንዞ ማሬስካ የ27 ዓመቱን ሳንቼዝ በውድድር ዓመቱ መጀመሪያ ላይ እንግዲህ ጀምሮ አሁንም ድረስ እየተጠቀመው እንዳለ ነው እየተገለጸ የሚገኘው። ከአንድ የፕሪሚየር ሊግ ጨዋታ ውጪ በሁሉም ጨዋታዎች ላይ ቋሚ ሆኖ ተሰልፏል እስካሁን ድረስ። ጄሚ ካራገር በዚህ season ሳንቼዝ ቼልሲ ዋጋው እንደሚያከሽፍ አስቧል። ነገር ግን ማሬስካም ሳንቼዝን እንደማያስቀምጡ ተናግሯል። ማሬስካ ሳንቼዝን በቅርብ ጊዜ ከቋሚ ቦታው እንደማያነሳው ይናገራል። ሀሳቤን አልለውጥም፣ በሮበርት ሳንቼዝ እናምናለን። ሁለት ጥሩ የሆኑ ግብ ጠባቂዎች ያሉን፣ እነሱ ተመሳሳይ ደረጃ እስኪኖራቸው ድረስም እኛ በዚህ ደስተኛ ነን። ሳንቼዝ በቦታው ይቆያል ሲልም ነው እንዲሁ የተናገረው አሰልጣኝ ኤንዞ ማሬስካ። ሊቨርፑልን ደግሞ እንመልከት። ሊቨርፑል የ18 ዓመቱን የሰንደርላንድ አጥቂ ቴሪን እንግዲህ ለማስፈረም ፍላጎት እንዳላቸው የሚያሳዩ መረጃዎች እየወጡ ይገኛሉ። በዘንድሮ የውድድር ዘመን በሰባት ጨዋታዎች ስምንት ጎሎችንም እንዲሁ ማስቆጠሩ ነው እየተገለጸም የሚገኘውና ሉዊስ ስቲል ነው ይህንን መረጃ ያጋራው። ሊቨርፑል የ18 ዓመቱን ታዳጊም ለማስፈረም ፍላጎት እንዳለው ነው እየገለጸ የሚገኘው። አርኔ ስሎት እንግዲህ ሊቨርፑል በነገው ዕለት ለሚያደርገው የካራባኦ ካፕ ጨዋታ በርካታ ለውጦችን እንደሚያደርግ ይጠበቃል። የኔዘርላንዳዊው ቅድሚያ የሚሰጠው ፕሪሚየር ሊግን ለማሸነፍና ቻምፒየንስ ሊግ ውስጥም አንድ ቦታ ላይ ለመድረስ ነው። እናም ለዚህ መንገድ ደግሞ ቁልፍ ተጫዋቾችን ያሳርፋል ተብሎ እንደሚታሰብ ዳቪድ ሊንች መረጃውን አጋርቷል። በነገው ጨዋታ ላይ ዳርዊን ኑኔዝ እና ራያ ግራቨንበርች ቢጫ ካርድ የሚያዩ ከሆነ ዕለተ እሁድ ከቶትንሃም ጋር ያለባቸው ጨዋታ ላይ በቅጣት ምክንያት የሚያልፋቸው ይሆናል እና ምናልባት በዚህ ጨዋታ ላይ ላይኖሩ የሚችሉበት እድል ሰፊ ተብሎ ይታሰባል። በነገው ጨዋታ ላይ፣ በካራባው ካፑ ጨዋታ ላይ ሊያሳርፋቸው እንደሚችል ይታመናል። በቀጣይ ጨዋታ ምናልባት ቢጫ ካርድ ተመልክተው እንግዲህ አንድ ጨዋታ ከሚያልፋቸው ይሄኛው ጨዋታን ሊያሳርፋቸው እንደሚችል ይታመናል። በተለይ ደግሞ ሪያን ግራቨንበርች በቋሚ አሰላለፍ ውስጥ ይካተታል ተብሎ አይጠበቅም በዚህ ጨዋታ ላይ፣ ምክንያቱም በሳምንቱ መጨረሻ በጣም ወሳኝ የሚባል ጨዋታ ከፊታቸው ስለሚጠብቃቸው። ሪያል ማድሪድን እንመልከት። The Best ሽልማት ዛሬ ምሽት ይከናወናል። በየዓመቱ በፊፋ አዘጋጅነት የሚካሄደው የ Best ሽልማት ፕሮግራም ስነ ስርዓት ዝግጅት በኳታር ሀገር ዛሬ በዶሃ እንግዲህ የሚካሄድ ይሆናል ምሽት 2 ሰዓት ላይ። ይህ ሽልማት በየዓመቱ በሚያሳዩት performance ልክ የሚሰጥ ሽልማት ሲሆን የድምፅ አሰጣጡም በብሔራዊ ቡድን አምበሎች፣ የብሔራዊ ቡድን አሰልጣኞች፣ በደጋፊዎችና በጋዜጠኞች የተመረኮዘ ነው። በአመቱ ምርጥ አሰልጣኝ ሽልማት እጩ ዝርዝር ውስጥ በኩል ጣሊያናዊው የሪያል ማድሪድ አሰልጣኝ ካርሎ አንቸሎቲ እጩ ዝርዝር ውስጥ አሉ። በአመቱ ምርጥ ተጫዋች ሽልማት እጩ ዝርዝር ውስጥ ደግሞ ጁድ ቤሊንግሃም፣ ዳኒ ካርቫሃል፣ ቶኒ ክሮስ፣ ኪሊያን ምባፔ፣ ፌዴሪኮ ቫልቬርዴ እና ቪኒሲዮስ ጁኒየር በእጩ ዝርዝር ውስጥ የተካተቱ ናቸው በሪያል ማድሪድ በኩል። በአመቱ ምርጥ አጥቂ ሽልማት እጩ ዝርዝር ውስጥ ደግሞ በሪያል ማድሪድ በኩል ኪሊያን ኤምባፔ፣ ሮድሪጎ ጎይስ እና ቪኒሲዮስ ጁኒየር ተካተዋል። በአመቱ ምርጥ አጥቂ እንግዲህ ሽልማት ዘርፍ ደግሞ የቀድሞ የሪያል ማድሪድ ኮከብ የነበረውና አሁን ደግሞ በአልናስር እየተጫወተ የሚገኘው ክሪስቲያኖ ሮናልዶን በእጩነት መቅረብ የቻለ ሌላኛው ተጫዋች ነው። በአመቱ ምርጥ አማካይ ሽልማት ዝርዝር ውስጥ ጁድ ቤሊንግሃም፣ ኤድዋርዶ ካማቪንጋ፣ ቶኒ ክሮስ እና ፌዴሪኮ ቫልቬርዴ አሉ። በአመቱ ምርጥ ተከላካይ ሽልማት ዘርፍ እጩ ዝርዝር ውስጥ ስፔናዊው ዳኒ ካርቫሃል፣ ጀርመናዊው አንቶኒ ሩዲገርም መመረጥ የቻሉ ናቸው። በመጨረሻው በአመቱ ምርጥ ግብ ጠባቂ ዘርፍ ደግሞ በእጩነት የቀረበው የዩክሬናዊው ግብ ጠባቂ አንድሪያ ሉኒን ነው በሪያል ማድሪድ በኩል። ሪያል ማድሪድ አዲስ ኮንትራት ለኮከባቸው ሊያቀርቡ ነው። 2025 በሪያል ማድሪድ ቡድን ውስጥ ትልቅ ለውጥ የሚያደርግበት አመት እንደሚሆን ቃል ተገብቷል። አዳዲስ ተጫዋቾች ወደ ሪያል ማድሪድ ቤት ይመጣሉ። ማድሪዶችም በጥርና በክረምት የዝውውር መስኮትም በቀኝ ተከላካይ፣ መሀል ተከላካይና በግራ ተከላካይ ላይ ማስፈረም ይፈልጋሉ። በሌላ ቦታም እንግዲህ ሉካ ሞድሪች በሚቀጥለው ክረምት ኮንትራቱ ሲያልቅ ጫማውን ለመስቀል ከወሰነ ሌላ አማካይ ለማስፈረም ይፈልጋሉ። ነገር ግን ፋብሪዚዮ ሮማኖ እንደገለጸው ከሆነ የሪያል ማድሪድ ቅድሚያ የሚሰጠው ጉዳይ የቲቦ ኩርቱዋ በሳንቲያጎ ቤርናቢዮ ያለውን ኮንትራት ማራዘም ነው። በዩቲዩብ ቻናሉ ላይ ፋብሪዚዮ ሮማኖ ሲናገር ለ2025 እያደረጉ ባለው አዲስ እቅድ መሰረት እንግዲህ የመሀል ተከላካይና ትሬንት አሌክዛንደር አርኖልድን ያካተተ እቅድ ነው። ነገር ግን በሌላ እቅዳቸው ውስጥ ያለው ነገር የቲቦ ኩርቱዋን ውል ማራዘም ነው። ሪያል ማድሪድ ቲቦ ኩርቱዋ አሁንም የዓለማችን ምርጡ ግብ ጠባቂ እንደሆነ አጥብቆ ያምናል። በአሁኑ ጊዜ ቲቦ ኩርቱዋ ከሳዑዲ አረቢያ ምንም አይነት ጥያቄዎች አልቀረቡለትም። ኩርቱዋ አሁን የ2 ዓመት ኮንትራት ሊቀርብለት ነው። በአሁኑ ሰዓት የሪያል ማድሪድ ፍላጎት ከቲቦ ኩርቱዋ ጋር መነጋገርና ኮንትራቱንም ለማራዘም እየሞከረ ነው። ፋብሪዚዮ ሮማኖ ሪያል ማድሪድ በ2025 መጀመሪያ ለቲቦ ኩርቱዋና ለካምፑ ፕሮፖዛል እንደሚልክ ነው የተናገረው። ኩርቱዋ ከቼልሲ በ35 ሚሊዮን ፓውንድ ከመጣ በኋላ ከሪያል ማድሪድ ጋር 11 ታላላቅ ክብሮችን ከፍ አድርጓል። የ32 ዓመቱ ኮንትራቱ በ2026 ክረምት ላይ ያበቃል። ቤልጅማዊው ያለምንም ጥርጥር በዓለም እግር ኳስ ውስጥም ከምርጥ ግብ ጠባቂዎች አንዱ ተደርጎ ነው የሚታየው። የተወደዳችሁና የተከበራችሁ ቤተሰቦቻችን፣ ለዛሬ ያዝንላችሁ አዳዲስ ስፖርታዊ ጉዳዮቻችን እነዚህን ይመስላሉ። ስላደመጣችሁን፣ ስለተከታተላችሁን፣ ቆይታችሁንም ከኛ ጋር ስላደረጋችሁ እጅጉን ከልብ አድርገን እናመሰግናለን። በነገው ጠዋት በሚኖረው የስፖርት የመረጃ ሰዓታችን ሌሎች አዳዲስ ስፖርታዊ ጉዳዮችን አካፍለን እንግዲህ አካተን በድጋሚ የምንገናኝ ይሆናል። ፉአድ ባህሩ የዛሬውን ፕሮግራም እየመራው ከእናንተ ጋር ቆይታን አደረግኩኝ። ለቻናላችን አዲስ ከሆናችሁ subscribe ማድረጋችሁን አትርሱ። ቪዲዮአችንንም like እንድታደርጉ ነው በአክብሮት የምንጋብዘው። መልካም ምሽት እንዲሆንላችሁም በአክብሮት እመኛለሁ።